Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ናላችሁልኝ ክቡራና ክቡራን ታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኘኋችሁ በጣም ደስ ብሎኛል። የ post match review ልንሰራ ከእናንተ ጋር ተገናኝተናል። ማንቸስተር ዩናይትድ በሳውዛምፕተን እስከ 80 ደቂቃዎች ያህል ሲመራ ከቆየ በኋላ comeback ሰርቶ ማሸነፍ ችሏል። 12 ደቂቃዎች ተአምር ተመልክተናል። ፍጹም ድንቅ የነበረው አማድ ዲያሎ ሃትሪክ መስራት ችሏል። ስለ አማድ ዲያሎ ሃትሪክ እና በጨዋታ ውስጥ ስላስመዘገባቸው ግሩም የሆኑ ቁጥሮችና ሪከርዶች እንነጋገራለን። በጣም ብዙ ሪከርዶችን ነው መያዝ የቻለ። የዋይኒ ሩኒን የአፍሪካን ሪከርድ፣ በጣም ብዙ ሪከርዶች አሉ። እሱን እንነጋገራለን። በጨዋታ ውስጥ ድንቅ ስለነበሩ ሌሎች ተጫዋቾች እናነሳለን። በጣም የዘገየ ግን ደግሞ ልክ ስለነበሩ የሩበን አሞሪም ቅያሮች እናነሳለን። ደግሞ እሱ ከጨዋታው በኋላ ሩበን አሞሪም ከጨዋታው በኋላ ስለሰጠው post match press conference ም እንነጋገራለን። በተለይ ደግሞ ካማልዲን ሱሌማንን ለማቆም እንዴት ተቸግረው እንደነበረ የተናገረበትን ነገር እናነሳለን። በጨዋታው ስለነበሩ እያንዳንዱ moment ኦች ሙከራዎችም እያነሳሁላችሁ ምቆዩ ይሆናል። የኢቫን ዩሪች ሳውዛምፕተን ሊፈትነን ተቃርቦ ነበረ፣ ግን በመጨረሻ በአማድ ዲያሎ በጣም ድንቅ performance 3-1 ማሸነፍ ችለናል። ስለ ጨዋታው ብዙ ነገሮች ነው ማነሳ፣ አብራችሁን ትቆዩ ዘንድ በፍቅር ነው የምጠይቀው። በቆይታችሁ ውስጥ እናንተ subscribe አድርጋችሁ ትጠብቁናላችሁ፣ እንዲሁም ደግሞ ትከታተሉናላችሁ። Subscribe ያደረጋችሁ ወዳጆቻችን ደግሞ like፣ share እንዲሁም ደግሞ የደወል ምልክቱን ተጭናችሁ ሁሌ የምንሰራቸው ቪዲዮዎች ለእናንተ እንዲደርሱ ታደረጉ ዘንድ እንጠይቃለን። ይህን ስታደረጉልን ከልብ እናመሰግናለን። እኛ ደግሞ ቪዲዮዎችን እንሰራለን በትልቅ ትጋት ማለት ነው። ከመግቢያው ሙዚቃ በኋላ ዳግም መለሳለሁ። 2025 የመጀመሪያ የኦልድትራፎርድ ጨዋታ ነው። እንግዲህ ባለፉት ሶስት የኦልድትራፎርድ ጨዋታዎች 2024 መጨረሻ ላይ የተከናወኑ ጨዋታዎች በሙሉ ለደጋፊዎቹ መልካም አልነበሩም። በሽንፈት የተጠናቀቁ ነበሩ። የወልቭስ፣ የኖቲንግሃም፣ የኒውካስል ጨዋታዎች እንዲሁም ደግሞ ማንቸስተር ዩናይትድ ጎል ሊያስቆጥር የተቸገረባቸው ጨዋታዎች ነበሩ። በደጋፊ ፊት የተከናወነ ይሄ የመጀመሪያው ጨዋታ ነው። እንግዲህ ወደ አንፊልድ እና ወደ ኤምሬት ማንቸስተር ዩናይትድ ሲያቀና ከሜዳው ውጭ ነው እና ደጋፊዎች በቀጥታ ጨዋታው መመልከት አልቻሉም ማለት እንችላለን። ጥቂት ተጓዥ ደጋፊዎች ካልሆኑ በስተቀር ማለት ነው። እንግዲህ 70 ምናምን ሺህ ተመልካች ስታዲየም ገብቶ ሊታደሙ የሚችሉት ጨዋታ ይሄ ነበረ። የ2025 የመጀመሪያ ጨዋታ ማለት ነው። እናም የመጀመሪያው አጋማሽ አስፈሪ ነበረ፣ ግን ደግሞ አማድ ዲያሎ ሁሉንም ነገር መቀየር ችሏል። ሁሉንም ነገር ማድረግ እንችላለን። የመጀመሪያው አፍሪካዊ ተጫዋች ሆኗል ለማንቸስተር ዩናይትድ ከ10 በላይ የጎል ተሳትፎ ያበረከተ ማለት ነው። ይሄ በራሱ በጣም አስደናቂ ነው ብለን መናገር እንችላለን። ግን ሌሎች በጣም ግሩም ታሪኮችንም መፈጸም ችሏል። ባለፉት 10 ጨዋታዎች ለአማድ ዲያሎ ነገሮች ሁሉ በጣም አስደናቂ ናቸው። ከ November በኋላ 11 የጎል ተሳትፎ ማለት 10 የጎል ተሳትፎ ነው ያለው በ11 ጨዋታዎች ውስጥ ማለት ነው። አምስት ጎልና አምስት assist ማለት ነው። ከ November በኋላ ከዚህ ቁጥር የሚበልጡ ሁለት ተጫዋች ብቻ ነው ያሉት። መሐመድ ሳላህ 20 የጎል ተሳትፎና አሌክሳንደር አይዛክ 17 የጎል ተሳትፎ ማለት ነው። ከነዚህ ቀጥሎ በጣም አስደናቂ የጎል ተሳትፎ ያለው ተጫዋች አማድ ዲያሎ ነው። እንግዲህ የትናንትናውን ጨዋታ ሙሉ የሚገልጸው አማድ ስለሆነ በመልካም ጎን ማለት ነው። ወጣት ሆኖ ሀትሪክ የሰራም ተጫዋች ነው በማንቸስተር ዩናይትድ ማሊያ ማለት ነው። ዌይን ሩኒ ብቻ 26 October ላይ ሀትሪክ ሲሰራ ቦልተን ላይ 21 ዓመቱ ከ4 ቀን ነበረ። ከዛ ቀጥሎ ግን አማድ ዲያሎ ነው እንግዲህ በትልቁ የሚነሳው ማለት ነው። በ22 ዓመት ከ189 ቀን ሀትሪክ የሰራ የማንቸስተር ዩናይትድ ወጣቱ ተጫዋች ሆኗል ማለት ነው። በሊጉ ታሪክም ሶስተኛው ተጫዋች ነው። ከጨዋታው ሊጠናቀቅ 10 ደቂቃዎች ከቀሩ በኋላ ሶስት ጎሎችን ማስቆጠር የቻለ ማለት ነው። ኦሌ ጉናር ሶልሼር ኖቲንግሃም ፎረስት ላይ February 1999 ላይ እንዲሁ ሊጠናቀቅ 10 ደቂቃዎች ሲቀሩ ሶስት ጎሎች አስቆጥሮ ነበር። ዌይን ሩኒ ሃል ሲቲ ላይ January 2010 ላይ ይህን ማድረግ ችሎ ነበር። ከዛ በኋላ የተገኘ በረከት ነው ማለት እንችላለን። አማድ ዲያሎ ግን detail ኦችን ማንሳት ያለብን ይመስለኛል። ጨዋታው ወይም የአማድ performance ሊሸፍናቸው የማይገቡ በጣም ብዙ ብዙ ነገሮች እንዳሉ መነጋገር እንችላለን። ከ line-up ኡ ጀምሬ ብዙ ነገር ያስቃኟችሁ ምቆይ ይሆናል። እንግዲህ በጨዋታው ውስጥ ኦናና ነበረ በግብ ጠባቂ ውስጥ። አልታይ ባይንደር ከአርሰናሉ የኤፍኤ ካፕ ጨዋታ በኋላ ድንቅ ከነበረ በኋላ ኦናና ወደ ቋሚ አሰላለፍ ተመልሷል። ዮሮ ዲሊት እና ሊሳንድሮ ማርቲኔስ በመሀል ተከላካይነት ቦታ ነበረ ማለት ነው። በሰሞኑ አስደናቂ ነው ማጉዌር በተጠባባቂነት ቦታ ነበረ። አንድም ከጉዳት ጋር እየታገለ ነበር የአርሰናል ጨዋታ ያደረገ። ያውም ደግሞ ሩበን አሞሪም ትዝ ይላችሁ እንደሆነ ባለፈው ምንም አይነት ልምምዶችን ሳያከናውኑ ነው ለአርሰናል ጨዋታ የመረጥነው ብሎ ነበርና እሱ ማሳረፍ ወዷል። ግን ዮሮ በጣም መጥፎ ቀን ያሳለፈ አድማጮቻችን፣ በጣም በጣም መጥፎ ቀን ማለት ነው። 5 ከ5 duel አራቱን ተሸንፏል። ስቃይ ነበር። ካላመንዲ ስሎማኒ በጣም ስቃይ የሆነ ቀን ያሳለፈበት። እኔ አንድ ተጫዋች በዚህ ልክ በጣም ሲረበሽ ሲበለጥ የተመለከትኩበትን አጋጣሚ ማስታወስ አይመስለኝም። ሩበን አሞሪም እሱን ማንሳት ችሏል። ሳውዛምፕቶኖች በጣም የሚደንቅ ስራ ነው የሰሩት። 20 ቁጥራቸውን ለማቆም ተቸግረን ነበረን ያለ እንግዲህ ክሌመንቲን ስሎማንን ነው መጥቀስ የቻለ ማለት ነው። በመስመሮች መካከል space ወይም ክፍት ቦታዎች የሚፈጥርበት መንገድ በጣም ድንቅ ነበረ በማለት ነው እንግዲህ ሊያደንቀው የቻለ ማለት ነው። አንድም እድለኛ አይመስልም። እንግዲህ ማንቸስተር ዩናይትድ በኖቲንግሃም ፎረስት 3-2 ሲሸነፍ ቋሚ ነበረ። በስፐርስ 4-0 4-3 ሲሸነፍ ቋሚ ነበረ። በወልቭስ 2-0 ሲሸነፍ ዮሮ ቋሚ ነበረ። በጣም በመጥፎ ጨዋታዎች ውስጥ ነበረ። ትናንትናም እስኪቀየር ድረስ ሙሉ በሙሉ በጣም ደካማ ነበረ ብለን ማንሳት እንችላለን። በሁለቱ wing back ነት የተሰለፉት አማድና ማዝራዊ ናቸው። ዳሎ አለመኖሩን ተከትሎ ማዝራዊ በግራ መስመርነት የ wing back ቦታ ላይ የተሰለፈ፣ ማኑኤል ኡጋርቴና ማይኑ ደግሞ የአማካኝ ስፍራ ነበረ። እዚህ ጋር ሀሳብ ሰንስረን ማለፍ ያለብን ይመስለኛል line-up ኡ ላይ ማለት ነው። ማኑኤል ኡጋርቴና ማይኑ በጣም ደካማ ነበሩ። በተለይ ጥያቄ ልናነሳ የምንችልበት እንቅስቃሴ ይመስለኛል። የማኑኤል ኡጋርቴና የማይኑ ጥምረት ለመከላከል በጣም ድንቅ ነው። ለማጥቃት ግን ወይም ደግሞ ትንንሽ ቡድኖች ሲያጋጥመን በጨዋታ ልቀን ለመገኘት የሚሆን ጥምረትም አልመስለኝ ብሏል ለእኔ እንግዲህ ማለት ነው። በተለይ ደግሞ ማይኑ አድማጮቻችን በጣም መጥፎ ነበር። በመጀመሪያው አጋማሽ መቀየሩ አግባብ ነበረ። Touch ኦቹ 80% ነበረው pass accuracy፣ 20 pass አድርጎ 16ቱን ልክ አራትና አምስት ኳሶች ተበላሽተውበት ነበር። በስድስት አጋጣሚ possession lost አድርጎ ነበር። Duel በሙሉ የተሳተፈባቸውን duel ኦች በሙሉ ተሸንፏል። ወደ ስድስት የሚሆኑ duel ኦችን፣ ground duel ኦችን ተሸንፏል። በጣም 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 ደካማ ነበር። ኦጉችኩ ሲበዛ በልጦት ተመልክተን ነበረ። ብሩኖ ፈርናንዴስ second half ግን ወደዛ ከገባ በኋላ ነገሮች ሁሉ መልካም ሆነዋል። እሱን አነሳለሁ። ጋርናቾና ብሩኖ ከሆይሉንድ ጀርባ ነበሩ። Inside forward ኡን የተጫወቱት እነሱ ናቸው። እንግዲህ ደቂቃ በደቂቃ እንመልከት። ወደ 11ኛው ደቂቃ አካባቢ ነው እንግዲህ የካሊምዲ ስሎማኒ እንቅስቃሴዎች የጀመሩት ማለት ዮሮን በደንብ በድንቅ ሁኔታ አልፎ ኦናና save ያደረገውን ኳስ ተመለከትን። ኦናና ነገሮችን ጨዋታውን ለማሸነፋችን ዋናው መሰረት ወይም ዋናው ሰው አማድ ነው። ግን ደግሞ በጨዋታው እንድንቆይ የአንድ የጎል difference ብቻ ኑሮ እንድንቆይ ያደረገን ግን ሙሉ በሙሉ ኦናና ነው ማለት እንችላለን። የማንቸስተር ዩናይትድ የመጀመሪያ ሙከራ ጋርናቾ ነበር መሞከር የቻለው። ከሆይሉንድ ከግራ መስመር እየገፋ ሄዱ ቤኔድሪክን በልጦ ኳሱን ሰጠው። ግን ጋርናቾ የተጠቀምበት መንገድ በጣም ደካማ ነው። ሆይሉንድ እዛው ላይ ብስጭቱን ነበር ያሳየው ጋርናቾ ኳሱን መጠቀም እንደነበረበት ለማሳየት ማለት ነው። ሌላኛው የኮቢ ማይኖ ሙከራ ነበር። ከብሩኖ የተቀበለውን ኳስ በጣም ግሩም አድርጎ ሞክሮ ነበረ። ነገር ግሩም ለማለት አስቸጋሪ ነው። ከዛ በተሻለ ጥንካሬ ኳሱን መሞከር ነበረበት። ከቀኝ half ነበር ኳሱን መሞከር የቻለው። 27ኛው ደቂቃ ግን የኦናናን በጣም በጣም ግሩም double save የተመለከትንበት ነበረ። Dribbling ለማመን በሚቸግር ሁኔታ ሊሳንድሮ ማርቲኔዝንና እንዲሁም ደግሞ ማዝራዊውን አልፎ box ውስጥ ገባ። ከዛ በኋላ solo ኳስ ኦናና ሊያስቆጥር ሞከረ። ኦናና ግሩም save ማድረግ ቻለ። የተመለሰውን ኳስ ማቲያስ ፌርናንዴዝ አገኘው። አቁሞ ተረጋግቶ ነበር ሊመታው የሞከረ፣ ግን ኦናና ያን ነገር መታደግ ችሏል። የጨዋታው ትልቁ incident ነበር ይሄኛው ማለት እንችላለን። በጣም ትልቁ incident ማለት ነው። ማንቸስተር ዩናይትድ የመጀመሪያው እንግዲህ first half በጣም ደካማ እንደነበረ እየተነጋገርን ነው። የመጀመሪያውን on target መሞከር የቻለ ብሩኖ ፈርናንዴዝ ነበር። ከ box ውጭ ወደ 35ኛው ደቂቃ አካባቢ በጣም ቆንጆ ሙከራ ነበረ። ከዛ በኋላ 42ኛው 43ኛው ደቂቃ ላይ ከኮርና ማቲያስ ፈርናንዴዝ የገጨውን ኳስ በአማካይ ስፍራ የነበረው ማኑኤል ኡጋርቴ፣ በማለት በመከላከል ስፍራ የነበረውና near post ኡን የኮርናው near post የተከላከለ የነበረው ማኑኤል ኡጋርቴ ኳሱን ነካው በጀርባውና ጎል ተቆጠረ ማለት ነው። 10ኛ የኮርና ጎል ነው የተቆጠረብን አድማጮቻችን በዚህ ውድድር ዓመት ማለት ነው። ማንቸስተር ዩናይትድ ከተቆጠረበት 29 ጎል 10ሩ በኮርና ነው የተቆጠረ ማለት ነውና ይሄ ደግሞ በጣም ደካማ ቁጥር እንዲሆን ያደርገዋል። በሊጉ ውስጥ ሁለት ቲሞች ብቻ ናቸው 10 የኮርና ጎል የተቆጠረባቸው፣ ማንቸስተር ዩናይትድ እና ወልቭስ ብቻ ማለት ነው። ያን ያህል በሊጉ ደካማ የቆመ ኳስ መከላከል እንዳለን ተመልክተናል። ካርሎስ ፈርናንዴዝ የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ ከሰሞኑ ብዙ እየሰራ እንደነበር ዘግቧል። በተለይ በአርሰናልና በሊቨርፑል ጨዋታ ላይ ምንም አይነት የኮርና ጎሎች አርሰናል የሚሆን ሊቨርፑል ማንቸስተር ላይ ማስቆጠር ባለመቻላቸው ካርሎስ ፈርናንዴዝ በጣም ድንቅ ስራ እየሰራ ነው ተብሎ ነበረ። ግን አሁንም ኳሶች ተቆጥረዋል። ሁለተኛው አጋማሽ ማይኖ ተቀይሮ ወጣ። አንቶኒ ወደ ሜዳ ገባ። የአንቶኒ ቅያሪ አንቶኒ በ inside forward ነት ቦታ እንዲቆይ ያደረገው፣ ከዛ በኋላ ብሩኖ ፈርናንዴዝን ወደ አማካይ እንዲገባ አስቻሉ። ይሄኛው ቅያሪ ብዙ ነገር በማንቸስተር ዩናይትድ ውስጥ መቀየር ቻለ። ወደ movement ማንቸስተር ዩናይትድ እየገባ መጣ ማለት እንችላለን። በተለይ የመጀመሪያው አንድ ሰዓት የሚባለው እስከ 60 ደቂቃ በጣም ጨዋታውን ተቆጣጥሮት ነበር። ከ60ኛው ደቂቃ በኋላ ግን ማንቸስተር ዩናይትድ እድሎችን ለመፍጠር ሲሞክር ነበር። አንቶኒ ለመሳት የሚከብድ ኳስ ስቷል። በደንብ በደንብ መደገፍ ብቻ የሚቀረው ኳስ ማለት ነው። ከጋርናቾ የተቀበለውን ጋርናቾ እየገፋ ከ counter የመጣውን ብሩኖ ፈርናንዴዝ ለጋርናቾ የሰጠውን counter ን ያስጀመረው ብሩኖ ፈርናንዴዝ ነበረ። ከዛ ለጋርናቾ ሰጠው። ጋርናቾ በጣም ግሩም ኳስ ነበር ለአንቶኒ። አንቶኒ ኳሱን ሳይደርስበት ቀርቷል። ሌላ ተመሳሳይ ኳስ ጋርናቾ በ rocket shoot ከ box ውጭ አክርሮ የመታው ኳስ ነበረ። ሊቆጠር ሊገባው የነበረ ኳስ ማለት ነው። እነዚህ incident ኦች second half የተፈጠሩት ትልቅ ጉልህ incident ኦች ናቸው። ግን ቅያሮች ማንቸስተር ዩናይትድ ደጋግሞ ማድረግ ቻለ። ቅያሮች ብዙ ነገር ስለፈጠሩ ማለት ነው። እንግዲህ የሆይሉንድና ኡጋርቴ ቶሎ ወጡ። ቶቢ ኮሊየርና ዝርኪዚ ገቡ። ዝርኪዚ ጨዋታውን almost ማንቸስተር ዩናይትድ እንዲበልጥ ያስቻለው ዝርኪዚ ነው ማለት እንችላለን። 6 ቁጥር ቦታ ላይ በኳሱ በጣም ድንቅ የነበረው በአርሰናል ጨዋታ ቶቢ ኮሊየር ይሄኛውም ጨዋታ ላይ ገብቶ ማንቸስተር ዩናይትድ የኳስ ድርሻውን እንዲቀበል ማድረግ ቻለ። እንዲሁም ደግሞ ዝርኪዚ በጣም dropping በጣም አስደናቂ ነበር። ማንቸስተር ዩናይትድ ወደ ማጥቃት የተመለሰው አንድ ተጫዋች ጥሩ ብትባሉ ልትጠሩት የሚችሉ ተጫዋች ዝርኪዚ ነበረ። እንዳልኳቸው በጣም ግሩም ነበር። ማንቸስተር ዩናይትድ መብለጥ ጀመረ። ከዛ በኋላ ዮሮና ማዝራዊ ጎሉ ከመቆጠሩ በፊት የማጉዌር እና ክርስቲያንሰንን ቀይረው ወጡ ማለት ነው። ማጉዌር ገባ። የማጉዌር መግባት ዲሊትን የቀኝ መሀል ተከላካይ ያደረገው፣ እንዲሁም ደግሞ ክርስቲያንሰን መግባቱ ማዝራዊን የ wing back ነት ቦታ ላይ ለጋርናቾ እንዲቀበልና ክርስቲያንሰን ተጨማሪ አማካኝ እንዲሆን፣ እንዲሁም ብሩኖ ፈርናንዴስ በመጨረሻው ደቂቃዎች ወደ 10 ቁጥር ቦታ ላይ እንዲመለስ አስቻለው ማለት ነው። እነዚህ እንቅስቃሴዎች ማንቸስተር ዩናይትድን በደንብ push እንዳደረጉት መናገር እንችላለን። የዮሮና የማዝራዊ ቅያሬ ለእኔ በጣም የዘገየና አሰልጣኙ መተቸት ካለብኝ ሩበን አሞሪም ለመጀመሪያ ጊዜ የምተችበት እንቅስቃሴ ነው። ምክንያቱም ዮሮ በጣም ደካማ እያለ ሳይቀይሩ ቀርቷል። ማዝራዊ ደግሞ በማጥቃት ውስጥ አሌሃንድሮ ጋርናቾን እያገዘው አልነበረም። እንደ wing back ሳይሆን እንደ full back ነበር ሲከላከል የነበረው እንጂ በማጥቃት ውስጥ ብዙ ጉልህ አስተዋጽኦ አልነበረውምና በፍጥነት መቀየር ነበረባቸው። ያን ያህል ደቂቃ መቆየት አልነበረባቸውም። አሰልጣኙ በዚህ የዘገየ ይመስለኛል። ከዛ በኋላ የአማድ ዲያሎን ጎል ተመለከትን። በጣም ግሩም ኳስ ከብሩኖ መጣ። ብሩኖ የተቀበለውን ኳስ ዚርኪዚ ለአማድ ሰጥቶ አማድ ከቀኝ half space ሰንጥቆ ገባ። ከዛ በኋላ ሊሞክር ሞከረ ወይም ሞከረው ኳሱን፣ ዋልከር ፒተርስ መልሰው፣ ተመልሶ የመጣውን ኳስ ራሱ ተቀብሎ ግሩም ጎል ማስቆጠር ቻለ ማለት ነው 81ኛው ደቂቃ ላይ። ከዛ በኋላ በድጋሚ 90ኛው ደቂቃ ላይ አማድ ሌላኛው በጣም ግሩም ኳስ ከ half space እየገባ ራሱ እየገፋ ገባ። ክርስቲያንሰን ጋር ኳሱን ሰጠው። Reverse pass ወይም ደግሞ መልሶ ክርስቲያን ኤሪክሰን፣ I mean ክርስቲያን ኤሪክሰን ለአማድ ሰጠው። አማድ ሌላ ግሩም ጎል ማስቆጠር ቻለ ማለት ነው። 93ኛው ደቂቃ ላይ አማድ ላይ ቆያለሁ እንግዲህ 93ኛው ደቂቃ ላይ አማድ ሃትሪክ የሰራበትን ጎል ማስቆጠር ቻለ። በዚህ ውድድር ዓመት የተመለከትንበትን ግሩም pressing ነው የተመለከትነው። እንግዲህ እኔ የአማድ በጣም የሚገርመኝ እንግዲህ optimistic ኡ ነው፣ ተስፈኝነቱ ማለት ነው። በተለይ ደግሞ ኳሱን ራምስዴል ይዞ ለሃርውድ ቤሊስ ሊሰጥ ሲል anticipate ያደረገበት ነው። ኳሱ ሊሳሳት ይችላል ብሎ የሮጠበት መንገድ፣ ከዛ በኋላ ሃርውድ ቤሊስን ቀድሞ ኳሱን ያስቆጠረበት መንገድ በጣም የሚገርም ነው። እንደዚህ አይነት እንቅስቃሴዎች በዚህ ውድድር ዓመት በብዙ አጋጣሚ ነው ማድረግ የቻለ። ይሄኛው ሌላኛው በጣም ድንቅ ድንቅ ሁኔታ ነው። እንግዲህ ስለ አማድ ብዙ ማለት የሚገባን ይመስለኛል። በጨዋታው ሁነት ሁሉ የቀየረው አማድ ስለሆነ ማለት ነው። ማንቸስተር ዩናይትድን ከመሸነፍ ነው መታደግ የቻለው። ሁለት ተጫዋቾችን ማንቸስተር ዩናይትድ ለመቋቋም በጣም ተቸግሮ ነበር። ሶስትም ልንችል እንችላለን። ካማልዲን ሱሌማንን፣ ታይለር ዴብሊንግ እና ማቲያስ ፈርናንዴዝን ማለት ነው። በመጨረሻ ደቂቃዎች ግን ነገሮች ሁሉ ለማንቸስተር ዩናይትድ በጣም በጣም መልካም ናቸው። በተለይ ስታዲየም ውስጥ የ2025 የመጀመሪያ ጨዋታ ነው እንዳልናቸው ሰር ጂሚ ራትክሊፍ ከአንድ ወራት በኋላ ስታዲየም ውስጥ ተገኝተው ነበረ። ከማንቸስተር ሲቲ የደርቢ ጨዋታ በኋላ እስካሁን ስታዲየም ውስጥ አልነበሩ። ለመጀመሪያ ጊዜ ታድሞ ነበረ። በዛ ጨዋታ ማሸነፍ ለማንቸስተር ዩናይትድ በጣም አስፈላጊው አስፈላጊው ነበረ። እንግዲህ በ35 የመጀመሪያ ደቂቃዎች ውስጥ 70 shot ኦች ነው የተሞከረብን ማለት ነው። ይሄን እንኳን ሳውዛምፕተን ማድረግ የቻሉ ከመስከረም በኋላ ለመጀመሪያ ጊዜ ነው ይሄን ነገር ማድረግ የቻለው ማለት ነው። የመጀመሪያ አንድ ሰዓቶች ለማንቸስተር ዩናይትድ ፍጹም መጥፎ እንደሆነ መነጋገር እንችላለን። ከዛ በኋላ ግን ነገሮች ሁሉ መስተካከል ችሏል።
አሰልጣኝ ሩበን አሞሪም ከጨዋታው መጠናቀቅ በኋላ ለጋዜጠኞቹ በተለይ ለቴኒቲ መናገር ችሏል። በመጨረሻ ጥሩ ውጤት ነው አለ፣ ግን ከባድ ተፋላሚ ነበር ሳውዝሃምፕተን። አስቸጋሪ ሁለተኛ አጋማሽ የመጀመሪያ አጋማሽ እንድናሳልፍ አድርገውናል። ሁለት የተለያዩ አጋማሾች ነበሩት ጨዋታው በማለት ነው የተናገረ። ስለ እንዳልኳችሁ ስለ ካሜልዲን ሱሌማኒ ደግሞ አድናቆቱን ሰጥቷል። ሳውዝሃምፕተን በመስመሮች መካከል 20 ቁጥራቸው ሲፈትነን አመሽቷል። እሱን ለማቆም ተቸግረን ነበረ። Physicality ያችን አጥተን ነበረ። ድካም ነበረብን። ግን ድካሙ ደግሞ የ physical ብቻ ሳይሆን ደግሞ የአእምሮም ጭምር ነበር። የአርሰናሉና የሊቨርፑል ጨዋታ በአእምሮም እንኳን እንድንዝል አድርጎን ነበረ በማለት ነው ኃላፊነቱን ወይም ደግሞ በጨዋታ ውስጥ የነበረውን ደካማ performance ማንሳት የቻለ። ሎንድን አድናቆት ሲገልጽ ደግሞ በጣም የተለየ ተጫዋች ነው ካለ በኋላ even first half ደካማ በነበርንበት ሰዓት እንኳን እሱ ጋር ኳሱ ሲደርስ ወደፊት ይገፋው ነበር ወይም ደግሞ እንድንፈነጠር ወደ final third እንድንጠጋ ያረገን ነበረ በማለት ነበር ለአማድ አድናቆትን የሰጠ። ጥሩ ጨዋታ አልነበረም ያለ፣ ነገር ግን ማሸነፍ ነበረብን፣ ይህ moment እንፈልገው ነበር፣ ያን ማድረግ ችለናል በማለት ነው እንግዲህ መናገር የቻለው። እንግዲህ አማድ በ12 ደቂቃ ውስጥ ሃትሪክ የሰራ በጣም በጣም አስደናቂ ምሽት ነበር ለሱ። ግን ሌሎቹ አንድ ሁለት ተጫዋቾችንም ግን ማንሳት ያለብን ይመስለኛል። ማቲያስ ዲሌት በጣም አስደናቂ ነበረ። 100% tackle ነበረው፣ 100% duel ነበረው። ሌላ ተጫዋች ማንሳት አለብን። ኦናና በጣም አስደናቂ አስደናቂ ነበረ። ሌላን ተጫዋች ማንሳት አለብን። ብሩኖ ፈርናንዴስ እስከ መጨረሻው ደቂቃ በሁለቱ ሚና ውስጥ በ inside forward ነት በ10 ቁጥር ቦታ ወደ 8 ቁጥርም ደግሞ ወደ አማካኝ ሲመለስም ተመልሶ inside forward ሲሆንም በጣም ግሩም ነበር። እነዚህን ተጫዋቾች ማንሳት ያለብን ይመስለኛል። ዮሮ፣ ማይኖ፣ ኡጋርቴ በጣም ደክሞ የታዩበት ምሽት ነበረ ማለት ነው። ጨረስን። ስለ ጨዋታ የተሰማችሁ ስሜት እናንተ ደግሞ አጋሩን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ቀን።